ውስጥ የመቶ አለቃ የሆነ ቆርኔሌዎስ የተባለ አንድ ሰው ነበር። እሱም ከመላ ቤተሰቡ ጋር በመንፈሳዊ ነገር የተጋና እግዚአብሔርን የሚፈራ፣ ለሰዎች እጅግ ምጽዋት የሚሰጥ፣ አዘውትሮ ወደ እግዚአብሔር የሚጸልይ ነበር። አንድ ቀን ከቀኑ 9 ሰዓት ገደማ የእግዚአብሔር መልአክ በራእይ ወደ እርሱ መጥቶ ቆርኔሌዎስ ሆይ ሲል በግልጽ አየ። ቆርኔሌዎስም በድንጋጤ ትኩር ብሎ እያየው ጌታ ሆይ ምንድን ነው አለው። መልአኩም እንዲህ አለው፣ ጸሎትህና ምጽዋትህ ለመታሰቢያ ወደ እግዚአብሔር ፊት አድርጓል። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እንደገና በዚህ ምሽት ልጆችህ በፊትህ እንድንከማች ምሕረትህ መልካምነትህ በዓለም የተባረከ ይሁን። የምንጸልይበትን አንተን የምናመልክበትን መንፈስ ስለሰጠህን ስምህ ይባረክ። አሁን ደግሞ እንጸልያለን በጌታ በኢየሱስ ክርስቶስ ስም በእኛ ሕይወት ውስጥ 100 ፍሬ ሊያፈራ በሚችል አቅም ልክ እግዚአብሔር ሆይ መስማት እንድንችል በኢየሱስ ክርስቶስ ስም መንፈስህ ይርዳን። እግዚአብሔር ሆይ ከመስማት ዳተኝነት በኢየሱስ ክርስቶስ ስም ነፃ እንድታወጣን እንጸልያለን። እኔ የምናገርበትን ወገኖቼ የሚሰሙበትን መንፈስና ጸጋ በመስጠት እንድትባርከን በኢየሱስ ክርስቶስ ስም እንጸልያለን። ሁሉ ለአንተ ክብር ይሁን። አሜን። እግዚአብሔር የተባረከ ይሁን። ባለፉት ጊዜያቶች በአለማደግን ስላለመታገስ ወይ ደግሞ መቀንጨርን ስላለመታገስ የእግዚአብሔርን ቃል እየተነጋገርን ነበር ያለ ነው። የዛሬ 15 ቀን የተናገርኩትን ነገር ትንሽ መለስ ብዬ ተናግሬ አሁን ወደ ሀሳቡ እንመጣለን። አሁን ባነበብኩት ክፍል ላይ ነው የዛሬ 15 ቀን የተነጋገርነው። በእግዚአብሔር መንግስት ውስጥ ለማደግ የምንፈልግ ከሆነ እግዚአብሔር ለማደግ የሚያስፈልገንን ግብዓት ሁሉ ምን አድርጎናል? ሰጥቶናል ብለን ተነጋግረናል። ሰጥቶናል ብቻ ሳይሆን ደግሞ ዕለት ዕለትም ይሰጠናል። እግዚአብሔር ይመስገን። እንግዲህ በአካል ውስጥ ትክክለኛ እድገት የሚያስፈልግና የሚጠበቅ እንደሆነ ባለፉት ጊዜያቶች ተነጋግረናል። ምክንያቱም ጴጥሮስ ሲናገር ምን ብሏል? ለሕይወትና ለመንፈሳዊ ነገር የሚያስፈልገንን ነገር ሁሉ ምን አድርጓል? ሰጥቷል። ይህንን ተቀብሎ አለማደግ እሱ ጤንነት አይደለም ብለን ባለፈው ተነጋግረናል። እንግዲህ በአካል ውስጥ እንደሚገባ አለማደግ የተሰጠንን ግብዓት በአግባቡ ያለመጠቀም ውጤት ነው። ቅድም ስንጸልይ የእግዚአብሔር ቃል ወደ ሕይወታችን እንደመጣ ዘሩ አንድ ነው። ዘሩ አንድ ነው፣ ግን የበቀለበት ያረፈበት ስብዕና የተለያየ በመሆኑ ምክንያት ያፈራው ልክ የተለያየ ነው። አንድ ነው ዘሩ፣ ግን ተቀባዩ መሬቱ ዘሩ የወደቀበት አካል ለመቀበል ያለው ነገር ፍሬ ዘሩ 100% ያፈራል።
አሜን።
ክብር ለእግዚአብሔር ነው። መጽሐፍ ቅዱስ ይሄን ነው የሚናገረው። 100% የማፍራት አቅም አለው። ነገር ግን 30 እንዲያፈራ 60 እንዲያፈራ ምክንያት የሆነው የተቀበለው አካል እንደሆነ ይህንን አይተናል። እንግዲህ እንደሚገባ ካላደግን ግብአቱን እንደሚገባ አልተጠቀምንም ማለት ነው። ይሄ ደግሞ መቀንጨር ወይ ደግሞ በሽታ ነው ብለን ተነጋግረናል። የበሽታ ምልክት በምናይበት ጊዜ መታገስ ጥፋትንና ሞትን ወደ ሕይወታችን ያመጣል። ጥቂት በሽታ በምንታገስበት ጊዜ ቶሎ solution ካላመጣ ነው በጣም እየከበደ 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 ሄዶ ሞትን ጥፋትን በሕይወታችን እንደሚያመጣ ሁሉ በመንፈሳዊ ሕይወቱን አለማደግን፣ ዳተኝነትን፣ ቸልተኝነትን ስንታገስ ወገኖች ይሄ ቀስ ብሎ ሞትን፣ ቅድም ቢንያም እንደነገረ ሞትን፣ ጥፋትን፣ በቃ ባዶነትን በሕይወታችን ያመጣል። በእውነት ነው የምነግራችሁ፣ ከአንዳንድ ሰዎች ጋር 10 ደቂቃ ቁጭ ብሎ ማውራት አይቻልም። በእውነት መንፈሳዊ ናቸው ተብሎ ስያሜ ካላቸው ሰዎች ጋር 10 ደቂቃ ማውራት አይቻልም። ከመሬት መሬታዊ ናቸው። ምንም መንፈሳዊ ነገር የላቸው። ከአፋቸው ምንም አይወጣም። ከየት ይውጣ? ይህንን ባለፈው ተነጋግረናል። እንግዲህ ጥፋትን አለማደግ ጥፋትን ወደ ሕይወታችን ያመጣል። ሞትን ወደ ሕይወታችን ያመጣል። እንግዲህ በክርስቶስ አካል ውስጥ እስካለን ድረስ ዛሬ እናድጋለን። መንፈስ ቅዱስ ዕለት ዕለት ለእድገታችን ግብዓት የሚያስፈልገንን ነገር ሁሉ ይሰጠናል። በፍጹም mature በስሎ የጨረሰ ሰው የለም።
መጽሐፍ ቅዱስ ሲናገር በቤተ ክርስቲያን ውስጥ እኔ ይህንን መናገር በጀመርኩበት ጊዜ በኤፌሶን መጽሐፍ ላይ ስንነጋገር በአካል ውስጥ አካሉ ወደ ክርስቶስ ኢየሱስ ፍጹም ሙላት እንዲያድግ እግዚአብሔር በቤተ ክርስቲያን በኩል ስጦታዎችን ሰጥቷል። በእነዚህ ስጦታዎች አማካኝነት ወደ ፍጹም ሙላት እያደግን ምን እናደርጋለን? እንሄዳለን። ስለዚህ ሁል ቀን ነው የሚታደገው፣ ሁል ቀን ነው የሚታደገው፣ ሁል ቀን ነው የሚታደገው። አይታችሁ እንደሆን አንዳንድ ጊዜ በተፈጥሮ ልጆች ስትመለከቷቸው በሚቀጥለው ሳምንት ለውጥ አላቸው። ይገርማል። በሚቀጥለው ሳምንት አሁን አንድ እዚህ እኛ መካከል ካሉ ልጆች 2 ሳምንት ወይ አንዱ 2 ሳምንት ቆይቶ በሶስተኛው ሳምንት ቢመጣ አለው ለውጥ። ተፈጥሮ ይሄንን እያደረገ ነው። መንፈሳዊው ማለት ይሄ ነው። ያ ልጅ በ2 ሳምንት በዓይናችን ውስጥ ማደጉ የተገለጠው ለዚህ physical እድገት የተካፈለው ነገር ወደ ውስጡ ያስገባው ነገር ስላለ እኮ። በመንፈሳዊ ሕይወታችንም ይሄ ነው። እንግዲህ መጽሐፍ ቅዱስ ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 7 ቁጥር 37 እስከ 38 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል። በበዓሉ በመጨረሻው ቀን ጌታ ኢየሱስ ክርስቶስ ማንም የተጠማ ቢኖር ወደ እኔ ይምጣ፣ ይምጣና ይጠጣ፣ የሕይወት ውሃ ምንጭ ከሆዱ ይፈልቃል አለ። ይሄ ማለት በሱ የሚያምኑ ሊካፈሉት ሊቀበሉት ስላለው መንፈስ ቅዱስ ተናገረ ይላል። ምንድን ነው የሚለው? ማንም የተጠማ ቢኖር፣ ማንም የሚፈልግ ቢኖር ወደ እኔ ይምጣ።
አሜን።
አይገርምም? ያዕቆብም እንዲህ ይነግረናል፣ ማንም ከእናንተ መካከል ጥበብ ቢጎድለው ሳይነቅፍ በልግስና የሚሰጥ፣ አንተ ደግሞ ዛሬ ነገም የማይል ማለት ነው።
አሜን።
በልግስና የሚሰጥ እሱም ይለምን፣ እሱ ምን ያደርገዋል ይላል? ይሰጠዋል። አቤት የሚገርም እኮ፣ በልግስና ይሰጣል፣ አይቆጥብም። ወገኖቼ ማንም ሰው ለማደግ ከፈለገ ወደ ጌታ ከመጣ ለማደግ የሚያስፈልገውን ግብአት ሁሉ መንፈስ ቅዱስ ምን ያደርጋል? ይሰጣል።
አሜን።
ጉዳዩ እኛ ጋር ነው ያለው። ሁል ጊዜ መንፈስ ቅዱስ available ነው። ሁሌ ዝግጁ ነው መንፈስ ቅዱስ። መጽሐፍ ቅዱስ ይህን ይናገራል። እንግዲህ መንፈስ ቅዱስ ወደ እውነት ሁሉ ይመራል። መንፈስ ቅዱስ ታላላቅ መንግስታዊ እውነቶችን ይገልጣል። ይህንን ባለፈው አይተናል። እንግዲህ በጌታ ለማደግ ሁል ጊዜ ወደ ጌታ መቅረብ በጣም መሰረታዊ ነገር ነው። ቅድም ስንጸልይ እንደተነጋገርነው የእግዚአብሔር ሕይወት የተካፈልነው ዘሩ በውስጣችን የገባው በተአምራት ነው።
አሜን።
ዳግመኛ የተወለድነው በተአምራት ነው። እድገታችን ግን ከወይን ግንዱ ጋር ባለ relationship ነው።
አሜን።
እድገታችን ግን ያለው ከወይን ግንዱ ጋር በመጣበቃችን ነው። ባለፈው ይሄን ነግሬያችሁ ነበር። እኔ ይገርመኛል። ፍሬ ያለው ግንዱ ላይ አይደለም። ፍሬ ያለው ቅርንጫፉ ላይ ነው። እኛ ነን። ግን ቅርንጫፉ ፍሬ ሊያፈራ ከግንዱ ጋር መጣበቅ አለበት። ከግንዱ በሚያገኘው ግብአት ነው ቅርንጫፍ ፍሬ የሚያፈራው። ስለዚህ እድገታችን ማን ነው? ትውልዳችን ዳግመኛ መወለዳችን ተአምራት ነው። እድገታችን ግን የግንኙነት ውጤት ነው። ይህንን ተነጋግረናል። ጌታ ኢየሱስ በሉቃስ ወንጌል ላይ የእግዚአብሔር ቃል ሲናገር ኢየሱስ ደግሞ በጥበብ፣ በቁመት፣ በሞገስ በእግዚአብሔርና በሰው ፊት ያድግ ነበር። አይገርምም? ኢየሱስ ክርስቶስ ራሱ ምን ያደርግ ነበር? ያድግ ነበር። እኔ መጽሐፍ ቅዱሴን ሳጠና ያላየሁት ነገር ባለፈውም እንደነገርኳችሁ ኢየሱስ ክርስቶስ መዓት ተአምራት አድርጓል። ግን ሕፃኑን ልጅ በአንድ ጊዜ ሽማግሌ ያላደረገው እድገት process ስለሆነ፣
አሜን።
እድገት የግንኙነት ውጤት ስለሆነ አንዳንድ ሰው ወገኖች በተአምር ማደግ ይፈልጋል። በፍጹም ይሄ አይጠበቅም። በኮንፈረንስ አይታደግም። ብዙ ሰው ዛሬ እዚህ ኮንፈረንስ ነው፣ ነገ እዛ ኮንፈረንስ ነው። ምናልባት ብርሃን በዚያን ጊዜ ወደ መንፈሳችን ሊገባ ይችላል። በዚያ ብርሃን ግን ማደግ ይገባናል።
አሜን። አሜን።
መጽሐፍ ቅዱስ ይህን ነው የሚናገረው። እስቲ ወዳነበብነው ክፍል እንመለስ። በሐዋርያት ሥራ ምዕራፍ 10 ላይ ቁጥር 1 ላይ በቂሳሪያ የኢጣሊያ ክፍለ ጦር የሚባል ሰራዊት ውስጥ የመቶ አለቃ የሆነ ቆርኔሌዎስ የሚባል አንድ ሰው ነበር ብለናል። እንግዲህ ይህ ሰው የእግዚአብሔር ቃል ሲናገር ከመላ ቤተሰቡ ጋር እግዚአብሔርን የሚያመልክ፣ በመንፈሳዊ ነገር የተጋ፣ እግዚአብሔርን የሚፈራ፣ ለሰዎች ምጽዋት የሚሰጥ ነበር ብለን እናገራለን። እንግዲህ ቂሳሪያ ከኢዮጴ በስተደቡብ 48 ኪሎ ሜትር ላይ የምትገኝ ከተማ ናት። የመቶ አለቃ ቆርኔሌዎስ የኢጣሊያ ሰራዊት አባል ወይ ደግሞ መሪ ነው። በስሩ 100 ወታደሮች አሉ። እንግዲህ ስለ እሱ ሲናገር መጽሐፍ ቅዱስ በመንፈሳዊ ነገር የተጋ ነው ብሎ ይናገራል። ይሄ ሰው እኮ ወታደር ነው። ይሄ ሰው እኮ የሮም መንግስት አገልጋይ ነው፣ ግን በመንፈሳዊ ነገር የተጋ ነው። በዚያ ቤተሰብ ውስጥ እሱና በሱ ቤተሰብ ውስጥ እግዚአብሔር አንደኛ ነው። እግዚአብሔር ቀዳሚ ነው። እግዚአብሔር ፊተኛ ነው። እግዚአብሔርን የሚፈራ ሰው ነው ይላል። እንግዲህ ሮማውያን ነው ታውቃላችሁ አይደል? ሮማውያን በአይሁዳውያን ዘንድ እንዴት እንደሚመዘኑ ታውቃላችሁ። በአይሁድ ሃይማኖት ዘንድ ይሄ ሰው ምንም ነቀፋ አልነበረው። ለዚህ ነው መጽሐፉ ሲናገር እግዚአብሔርን የሚፈራ ነው ይላል። ሶስተኛው ለሰዎች ምጽዋት የሚሰጥ ነበር ይላል። ይሄ ባለፈው ሳምንት ስለተናገርኩ ብዙ አልቆይም። ምጽዋት ለተሰጡ ሰዎች፣ ለተቸገሩ ሰዎች የሚሰጥ ስጦታ ነው። እንግዲህ ለዚህ ነው መጽሐፍ ቅዱስ ሲናገር ለሰዎች እጅግ ምጽዋት የሚሰጥ ነበር ይላል። ወገኖቼ እግዚአብሔር ያያል። እግዚአብሔር ይህንን ሰው ያየዋል። መንፈሳዊ ጥማቱን፣ መንፈሳዊ ፍላጎቱን፣ የተካፈለውን ነገር ማካፈሉን ሁሉ እግዚአብሔር ምን ያደርጋል? ያያል። አዘውትሮ ወደ እግዚአብሔር የሚጸልይ ነው ይላል አራተኛው። እንግዲህ የጸሎት ሕይወት ነበረው ብለን ተነጋግረናል። ባለፈው እንደነገርኳችሁ ጸሎት የሚያደርስ አይደለም። ብዙ ሰው ጸሎት ነው የሚያደርሰው። እስቲ ጸሎት ላድርስ ይላል። ቋንቋው ራሱ እኮ ይገርማል። ሃይማኖታዊ ቋንቋ ነው። ይሄ ሰው የጸሎት ሕይወት ግንኙነት ማለት ነው። እግዚአብሔር ከእሱ ጋር እንድንገናኝ ይፈልጋል። አባት ከልጁ ጋር እንዲገናኝ እንደሚፈልግ አንዳንድ ጊዜ መሸት አድርጋችሁ ስትገቡ ልጆቻችሁ ተኝተው ትንንሽ ልጆቻችሁ አይመችም እኮ አይመችም ማለት እኔ comfort አለ ሮሃማን ሁሌ ማታ ማታ ባገኛት ደስ ይለኛል። ተኛች ምናምን ብዬ ሳይታወቀኝ ቅር ይለኛል። እኔ እኮ ነኝ ያመሸሁት፣ ግን እሷ ምናምን አያችሁ፣ አባት ከልጁ ጋር ግንኙነት እኔ ከፈለኩ እግዚአብሔር ለግንኙነት ነው የጠራ፣ ለህብረት ነው የጠራ። አንዳንድ ሰው ታውቃላችሁ፣ በሰላም ያሳደርከኝ በሰላም አውለኝ፣ በቃ አልጸለይም እንዳይባል ተናግሯል። ስለ ግንኙነት ብዙ ያው ግንኙነት እድገት የግንኙነት ውጤት ነው። ከሚያሳድግ ከእግዚአብሔር ጋር ያለ ውጤት ነው። እንግዲህ ይሄ ሰው ቁጥር 3 ላይ በቀኑ 9 ሰዓት እየጸለየ ያለ ይላል። በ9 ሰዓት አይሁድ የዕጣን የሚያሳርጉበት ጊዜ ነው፣ የጸሎት ጊዜ ነው። እግዚአብሔር በዚህ ጊዜ ምን አደረገው? ተገናኘው። የሚገርም ነገር ነው። አይሁድ በቀን 3 ጊዜ ይጸልያሉ። ይሄም ሰው እንደዚህ እንደሚያደርግ እርግጠኛ ነኝ። እና እግዚአብሔርን እየፈለገ ባለበት ጊዜ እግዚአብሔር ምን አደረገው? ተገናኘው። እግዚአብሔር ለሚፈልጉት ቅርብ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ፊቱን ለሚፈልጉት ቅርብ ነው። እግዚአብሔርን የሚፈልግ ልብ ደስ ይበለው፣ ከመልካም ነገር አይጎድልም ይላል መጽሐፍ ቅዱስ። እንደውም መዝሙር 34 ቁጥር 10 ላይ ባለጠጎች ደኸዩ ደግሞ ተራቡ፣ እግዚአብሔርን የሚፈልግ ግን ከመልካም ነገር አይጎድልም። አይገርማችሁ? አንዳንድ ጊዜ ባለጠጋ ድሃ ሆኖ ያውቃል፣ ይራባል። እኔ በዘመኔ ይህንን አይቻለሁ አይቻለሁ። በጣም ብዙ አፈር አይንካን ያሉ ሰዎች፣ እንደው አልነካችሁ በቃ ምናምን የሚሉ ሰዎች፣ መኪና ይነካው የሚሉ ሰዎች አሁን ያጋፋሉ በታክሲ። ባለጠጎች ይደኸያል፣ ይራባል። እግዚአብሔርን የሚፈልጉ ግን ከመልካም ነገር አይጎድሉም ብሎ ይናገራል። እንግዲህ ሰው መልካም ነው ብሎ ለሚያስበው ነገር፣ መልካም ነው ብሎ የሚያስበውን ነገር ለማግኘት የማይፈነቅለው ድንጋይ ነው። ከጠዋት እስከ ማታ የሰው ጥረት ምንድን ነው በሉና ጠይቁ እስቲ። የራሳችንን ጥረት እንመለከተው። መልካም ነን ብለን ከምናስበው ነገር ጋር ለመገናኘት ነው። ጠዋት ነቅቶ ማታ lose ሰውነታችን እስኪያደርግ ድረስ የምናደርገው። ማይፈነቅለው ድንጋይ የለም። ወገኖቼ እግዚአብሔርን መፈለግ ምንም መፈንቀል አያስፈልግም። እግዚአብሔርን ከፈለግን እግዚአብሔር ከመልካም ነገር አያውቅም። ለዛው እኛ መልካም ነው ብለን ያሰብነውን ነገር ሳይሆን እግዚአብሔር መልካም ነው ያለው፣ ወገኖች፣ የሰው ሚዛን አባይ ነው። እኛ መልካም የምንለውና እግዚአብሔር መልካም የሚለው ነገር የተለያየ ነው። ስለዚህ እግዚአብሔርን ስንፈልግ እሱ መልካም ነው ካለው ነገር አንጎድልም። ለሰው ደግሞ የሚጠቅመው እግዚአብሔር መልካም ነው ያለው ነገር ነው። መጽሐፍ ቅዱስ ይሄንን ስለሚናገር እንግዲህ መልአኩ ተገናኘው ብሎ ይናገርና መልአኩ ሁለት ነገሮች ነግሮታል ለቆርኔሌዎስ። አንደኛ እግዚአብሔርን መፈለግህ፣ ሁለተኛ ምጽዋትን ለተቸገሩ ሰዎች መራራትህ በእግዚአብሔር ፊት ተቀባይነት አግኝቷል። አይገርማችሁ? እግዚአብሔርን መፈለግህ ደግሞ ለተቸገሩ ሰዎች መራራትህ በእግዚአብሔር ፊት ምን አድርጓል? አድርጓል። እግዚአብሔር ተቀብሎታል። ለዚህ ነው እግዚአብሔርን የሚፈልግ ከመልካም ነገር። አያችሁ፣ እግዚአብሔር የማይሰማ አምላክ አለ። ለእኛ እንኳን ጆሮ ፈጥሮ እኔ ሁል ጊዜ ይገርመኛል። እግዚአብሔር እንደዚህ ይላል። እኔ ስጸልይ የአእላፋት ልጆቹን ጸሎት በአንድ ጊዜ ይሰማል። አይገርምም? ምን እንደሚያክል በጣም እኮ ትልቅ ነው እግዚአብሔር። አይገርምም? የአእላፋት ልጆች ደግሞ በወረፋ አያስጠብቅም። ሁሉንም በአንድ ጊዜ ይሰማል። እግዚአብሔር ይመስገን። ይሄ እኮ ነው አቅማችን ነው። ለእግዚአብሔር ለመቅረብ ወረፋ አንጠብቅም። The man of God ከሄድን ግን ወረፋ ነው፣ ወረፋ ነው። አይገርማችሁም? አንዳንድ አገልግሎቶች በአንድ ትንቢት 8 ሰዓት ያልፋል። በአንድ ትንቢት። ወደ man of God ከሄዳችሁ ትጠብቃላችሁ። እኔ አትሂዱ አላልኩም። ሂዱና አይታችሁ ወደ እግዚአብሔር ከሄዳችሁ ግን በየትኛውም ጊዜ አይገርምም? ቀጠሮ የለ፣ ደቂቃ የለ። አንተ ብቻ ከእንቅልፍ ስትነሳ እሱ አለ።
አሜን ሃሌሉያ።
አይገርምም? ተኝተን ብድግ ስንል እኔ አንድ ነገር ልንገራችሁ። በመጀመሪያ ተኝተን ስንነሳ የምናገኘው መድኃኔዓለምን ነው።
አሜን።
እሱ ቅርብ ነው። ክብር ለእግዚአብሔር። ምናልባት ልጆቻችንን ለመፈለግ እኮ ከአንድ መኝታ ቤት ወደ አንድ መኝታ ቤት መሄድ ያስፈልግ ይሆናል። እግዚአብሔርን ለመፈለግ ግን የመጀመሪያ ቅርብ ነው።
አሜን።
ስለዚህ እግዚአብሔር ምን ያደርጋል? ይሰማል። ጸሎትህን ሰማ፣ ምጽዋትህን አየ፣ ለመታሰቢያ አድርጓል አለ። ወገኖች፣ እግዚአብሔር የማይሰማው ነገር
የለም።
አንዳንድ ሰዎች እንዲህ ይላሉ፣ እግዚአብሔር እኔን አይሰማኝም ይላሉ አይደል? ሰምታችሁ አታውቁም ብለንም እናውቃለን። እግዚአብሔር ግን ይሰማል። ጆሮ የፈጠረ አይሰማምን? የአንዳንድ ሰው ጸሎት ባለፈው እንደነገርኳችሁ ሰፈር ውስጥ ነው። ጸሎቱ ሰፈር ውስጥ ነው። የዚህ ሰው ጸሎት ግን ወደ እግዚአብሔር ቀርቧል።
አሜን።
አንድ የሚገርሙ አባት ነበሩ እዚህ እና እኔ ያደኩበት እዚህ እስጢፋኖስ ሰፈር እና በር ላይ ነው የሚቀመጡት ሁሌ። እኔ በኋላ ነው እኮ መጽሐፍ ቅዱስ ሳነብ የገባኝ እና ኮሪደር ላይ ነው የሚቀመጡት እሳቸው እና ጠዋት በዛ በኩል ሲሄዱ እንደዚህ እየቆጠሩ ነው፣ ሰላም አደርክ እንደምን አደርክ እያሉ እሳቸው ጸሎት እኮ እያደረሱ ከዛ በኋላ እንደዚሁ እያሉ እስከ 4 ሰዓት እዛ አካባቢም ደግሞ ስንቅ ይሰጣል። የኔ እናት እዛ ጋር ስታሰጣለች፣ እሳቸው ናቸው የሚጠብቁት። እሽ እያሉ ነው። እንደዚህ ነው የብዙ ሰው ጸሎት እዚሁ ሰፈር ወደ እግዚአብሔር የማይደርስ እና ሰዎች ምን ይላሉ? እሳቸው የጸሎት ሰው ናቸው። ሰምታችሁ አታውቁም? የጸሎት ሰው ነው የሚባል ሰው እዚሁ ነው ሰፈሩ። እሱ ሰው ሰፈር ውስጥ ነው። በሰው ጌታ ኢየሱስ ክርስቶስ እንዲህ ይናገራል፣ ለሰው ትታዩ ዘንድ ጸሎታችሁን በአደባባይ አታርጉት ይላል አይደል? እኔ በጣም የሚገርመኝ ወደ እልፍኝህ ግባ ይላል። እልፍኝ እንግዳ ብቻ ሲመጣ የሚከፈት ሳሎን። አሁን እንኳን የለም መሰለኝ እሱ። ድሮ ግን በንጉሳውያን ቤተሰብ በምናምን እልፍኝ አለ እና እንግዳ እና ወደ እልፍኝ ግባና ዝጋው። እኔ የሚገባኝን ነገር ልንገራችሁ። እልፍኙን ዝጋው። ይሄንን ስትዘጋው ይሄኛው ይከፈታል።
አሜን።
ይሄ በዚህ ከሰው ጋር ያለውን ግንኙነት ስታቆም ከዚህ ጋር ግንኙነት ይጀምራል። የብዙ ሰው ጸሎት ሰፈር ነው። የብዙ ሰው ነገር በሰው ሰፈር ነው። የዚህ ሰው ጸሎት ግን ወደ ላይ ሄደ።
አሜን።
በፍጹም ልቡ ይፈልገዋልና እግዚአብሔር መጽሐፍ ቅዱስ ሲናገር በፍጹም ልባቸው ፈልገውታልና ተገኘላቸው።
አሜን።
መጽሐፍ ቅዱስ ይሄንን ነው የሚናገረው። አንተ በፍጹም ልብ ፈልገዋልና ነው ያለው መልአኩ።
እግዚአብሔር ደግሞ ሊያሳድግህ፣ ፍሬያማ ሊያደርግህ፣ ወደ በለጠ ነገር ሊያራምድህ አሁን መጥቷል አለው። ቅድም ቢኒ የነገረኝ ያነበበውን ክፍል እኔ ላንብብ። ላለው ይጨመርለታል። አይገርማችሁ? እግዚአብሔርን መፈለግ ላለው እግዚአብሔርና የእግዚአብሔር ነገር ይጨመርለታል።
አሜን።
እግዚአብሔርን መፈለግ ላለው እግዚአብሔር ራሱና የእግዚአብሔር ነገር ይጨመርለታል። ቁጥር 5ና 6 ላይ ሐዋርያት ሥራ ምዕራፍ 10 ላይ አሁን ወደ ኢዮጴ ሰዎችን ልከህ ጴጥሮስ የተባለውን ስምዖንን አስጠራው፣ እሱም ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ በእንግድነት ተቀምጧል። ልታደርግ የሚገባህን ነገር ይነግርሃል። ምን አለው? ጸሎትን ሰማው። አሁን መለኮታዊ ግንኙነት ወደዚህ ሰው መጣ። እግዚአብሔር እንዴት ማደግ እንደሚችል፣ እንዴት ካለበት ነገር እንደሚወጣ፣ እንዴት በመንፈሳዊ ነገር shift ማድረግ እንደሚችል ብርሃን ሊሰጠው አሁን ሰው ላክና ጴጥሮስን አስመጣዋል። ወደ ኢዮጴ ላክ። ምን እንደምታደርግ እሱ ምን ያደርጋል? ይነግራል። ባለፈው ነግሬያቸዋለሁ። ኢትዮጵያዊው ጃንደረባ ፊልጶስ ቀረበና የምታነበውን ነገር ታስተውለዋለህ ሲለው የሚነግረኝ ከሌለ እንዴት ላረግ አድርጌ። ብዙ ሰው ይደግማል ይደግማል እንደ ዳዊት። መንፈስ ቅዱስ የቃሉን ፍቺ ካላበራ በስተቀር በጣም አስቸጋሪ ነው። እውነቴን ነው የምነግራችሁ። እኔ በስነ መለኮት ትምህርት ቤት ገባሁ፣ ተማርኩ ተማርኩ፣ ምንም ወገኖቼ፣ ብርሃን ነው ለውጥ የሚያመጣ፣ መንፈስ ነው ለውጥ የሚያመጣ። አስተማሪዎቼ ፊት ቁጭ ብዬ ምንም ያልገባኝም ቁጭ ብዬ እኔና ጌታ ግን ብዙ ጊዜ ለብቻዬ ሃሌሉያ እላለሁ። እውነቴን እኮ ነው። አቤት አቤት፣ አንዳንድ ቀን እንዴት እንደሚደንቀኝ ልነግራችሁ አልችልም። ከመንፈስ እየተማርኩ ማለት ነው። ስለዚህ ሂድ ይነግርሃል፣ ያሳይሃል አለው። ወገኖቼ መጽሐፍ ቅዱስ ሲናገር ይሄ ሰው ቁጥር 7 ላይ በቤት ውስጥ የሚያገለግሉ ሁለት ሰዎችንና የእሱ ሰራዊት አባል የሆነውን አንድ ወታደር እሱም ደግሞ በመንፈሳዊ ነገር የተጋ ላከ፣ ጠራና ይላል መጽሐፍ ቅዱስ። ይሄ ሰው በቤቱ የሚያገለግሉ ሰዎች አሉ። አንድ ደግሞ ከእሱ ጋር የሚሰራ ወታደር አለ። ያም ወታደር በመንፈሳዊ ነገር የተጋ ነው፣ ጌታን ይፈልጋል። ከዛ ጠራና የሆነውን ነገር ነግሮ ላካቸው። የሚገርማችሁ ሰው ይሄ ሰው መቶ አለቃው ጓደኝነቱ፣ እሱ መቶ አለቃ ነው፣ ይሄ ወታደር ነው። በመቶ አለቃና በወታደር መካከል ባለፈው እንደነገርኳችሁ በጣም ከፍተኛ የሆነ ልዩነት አለ። ያ አለቃ ነው፣ ያ ተራ ወታደር ነው። ግን ሁለቱን አንድ ያደረጋቸው ነገር አለ፣ እግዚአብሔርን መፈለጋቸው። ስለዚህ ጠራና ምን አለው? ላከው። እኔ አንድ ነገር ልንገራችሁ፣ ወዳጅ መሆን ካለባችሁ እግዚአብሔርን ከሚፈልግ ሰው ጋር። እውነቴን እኮ ነው ነገር። አንድ የሚባል ነገር አለ። ጓደኛህን ንገረኝና ማንነትህን እነግርሃለሁ። እውነቴን ነው የምነግራችሁ። ጓደኞቻችን የእኛን ሕይወት ይወስናሉ። እኔ ከማን ጋር ከዋልኩ ማን እንደሆንኩ ይታወቃል። ይሄ ሰው ግን በመንፈሳዊ ነገር የተጋ ወዳጅ ነበረው፣ ላከው ይላል። ወገኖቼ ወዳጅ ከሆናችሁ በመንፈሳዊ ነገር እግዚአብሔርን ከሚፈልጉ ሰዎች ጋር ወዳጁ ነው።
አሜን።
እውነቴን ነው፣ ያግዟችኋል። አብረን እስቲ እንገናኝና በእግዚአብሔር ፊት እንጸልይ፣ አብረን እስቲ የጌታን ፊት እንፈልግ የሚል።
አሜን።
ቁጥር 8 እና 9 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። የሆነ ሁሉ ነገር ከነገራቸው በኋላ ወደ ኢዮጴ ላካቸው ብሎ ይናገራል። በቃ መልአክ ተገለጠ። ቅድም የነገርኳችሁን ነገር ሁሉ ከነገራቸው በኋላ ወደ ኢዮጴ ላካቸው። ቁጥር 9 ላይ የተላኩት ሰዎች በማግስቱ ወደ ከተማይቱ እንደተቃረቡ ጴጥሮስ እኩለ ቀን ገደማ ሲሆን ለመጸለይ ወደ ሰገነት ወጣ። በዚያን ጊዜ ስለተራበ የሚበላውን ነገር ፈለገ። መጽሐፍ ቅዱስ እንደሚናገር እነዚህ ሰዎች ዝቅ ብሎ የእግዚአብሔር ቃል እንደሚናገር ሲሄዱ በ passion ነው የሄዱት። ሄደው የሚሄዱት ወደ አይሁዳዊ ቤት ነው። እነሱ ደግሞ አሕዛብ ናቸው። በአሕዛብና በአይሁዳውያን መካከል ልዩነት አለ፣ ህብረት አልነበራቸው። ግን ተልከዋል። መልአክ የነገራቸውን ነገር በቃ passion አላቸው። ይሄ ነው የጴጥሮስ ቤት ብለው ጮኸው እኮ ነው የተናገሩት። እዚህ ነው ጴጥሮስ። አይቻልም እኮ እንደዚህ ማለት። በጣም ነው የሚጠየፏቸው። በጣም ነው የሚጠየፏቸው። ተርቦ በሰገነት ላይ ተቀምጦ ነበር ይላል። ሻለብ ሲያደርገው መጽሐፍ ቅዱስ እንደሚናገር ራእይ አየ። ይህንን ራእይ እናንተ ስለምታውቁት እዚህ ውስጥ መቆየት አልፈልግም። ግን እዛ ባለፈው እንደነገርኳችሁ እዛ እግዚአብሔርን የሚፈልግ ሰው አለ። እግዚአብሔርን የሚፈልግ ሰው ስላለ የጴጥሮስ አስተሳሰብ shift ማድረግ ጀመረ።
አሜን።
አይገርማችሁ? እነሱ እግዚአብሔርን መፈለጋቸው የጴጥሮስን ማስተሳሰብ ነው ያዳነው። ጴጥሮስ ስለ አሕዛብ ያለው አስተሳሰብ የተበላሸ ነው። ከአሕዛብ ጋር ምን አያደርግም? አይተባበርም። እግዚአብሔር የአይሁዳውያን ብቻ እንደሆነ ነው የሚያስበው። አይገርማችሁ? እዛ ጋር መጸለይ ሲጀምር፣ እዛ ጋር እግዚአብሔር ሲፈልጉ፣ እግዚአብሔር የዚህ ሰው አስተሳሰብ መነካካት ጀመረ።
አሜን።
መጽሐፍ ቅዱስ ሲናገር በአይሁድና በአሕዛብ መካከል የነበረው የጠብ ግድግዳ በክርስቶስ መስቀል ምን አድርጓል? ፈርሷል። ይሄን ሲፈርስ ይሄም የጠብ ግድግዳ ሲፈርስ ጴጥሮስ እኮ ነበር፣ ግን እዚህ ውስጥ አልፈረሰም። አይሁዳውያን አሕዛብን እንደ ርኩስ ነበር የሚቆጥሯቸው። እንግዲህ ክርስቶስ ሁለቱን አንድ ሊያደርግ፣ ከሁለቱ አንድ ሕዝብ ለራሱ ሊያደርግ የእግዚአብሔር ሐሳብ ይሄ ነበር።
አሜን።
ሁለቱን አፍርሶ ከህዝቡ ከሁለቱ አንድ ህዝብ የራሱ ሊያደርግ፣ ይሄ የእግዚአብሔር ፕላን የጴጥሮስን አስተሳሰብ መቀየር ጀመረ።
አሜን።
ወገኖቼ፣ እኔ ነግሬያቸዋለሁ ባለፈው፣ እግዚአብሔርን በፍጹም ልባቸው የሚፈልጉ ሰዎች ካሉ ማንም በፊታቸው እንደፈለገ መቀባጠር አይችልም።
አሜን።
አይችልም። ማንም ይፈራል። እውነቴን ነው የምነግራችሁ። በዚህ ዘመን አገልጋይ ተብዬዎቹ የእግዚአብሔርን ሕዝብ የሚጫወቱበት ወገኖቼ፣ በፍጹም ልቡ የእግዚአብሔር ሕዝብ እግዚአብሔርን ሳይሆን ከእግዚአብሔር ስለሚፈልግ ነው። ስለዚህ ይነግሩታል። እግዚአብሔርን አይደለም የሚፈልገው፣ ከእግዚአብሔር ነው የሚፈልገው። ስለዚህ ይነግሩታል አጭሩ መንገድ። እግዚአብሔርን የሚፈልግ ሰው ማንም ሰው ሊያታልለው አይችልም።
አሜን።
ማንም ሰው ሊያታልለው አይችልም። እንግዲህ ከቁጥር 17 እስከ 18 ያለውን እናንተ አንብቡ። ቁጥር 19 እና 20 ላይ ግን ያለውን ነገር እኔ ላንብብ። የእግዚአብሔር ቃል ሲናገር እንደዚህ ብሎ ይናገራል። ጴጥሮስ ራእይ ነው ያየው። ራእዩን እናንተ ይህንን በማሰላሰል ላይ ሳለ መንፈስ እንዲህ አለው፣ እነሆ ሶስት ሰዎች ይፈልጉሃል። ስለዚህ ተነስተህ ውረድ፣ የላኳቸው እኔ ስለሆንኩ ሳትጠራጠር ከእነሱ ጋር ሂድ አለው ብሎ ይናገራል። የጴጥሮስ ጥያቄ ቁጥር 21 ላይ ጴጥሮስ ወረደና የምትፈልጉት ሰው እኔ ነኝ፣ የመጣችሁበትን ጉዳይ ንገሩኝ አላቸው ብሎ ይናገራል። እንግዲህ ቁጥር 22 እንዲህ ይላል፣ ሰዎቹ የመጣነው ቆርኔሌዎስ ከተባለ የመቶ አለቃ ዘንድ ነው። እሱ ጻድቅና እግዚአብሔርን የሚፈራ በአይሁድ ሕዝብ ሁሉ ዘንድ የከበረ ነው። አንተን ወደ ቤቱ እንዲያመጣህና የምትለውን እንዲሰማ ቅዱስ መልአክ ነግሮታል አሉት። ጴጥሮስም ሰዎቹን ሊያስተናግድ ወደ ቤት አስገባቸው። የመጣ ነው አሉ፣ ከመቶ አለቃ ቆርኔሌዎስ ዘንድ ነው። ለጴጥሮስ ይሄ ነገር ግልጽ ነው። ቆርኔሌዎስ መቶ አለቃ ማን ነው? እሱ አሕዛብ ነው። ይገባዋል ገና እየተናገሩ እያለ ግን መንፈስ እንዲህ ብሎታል ቀድሞ፣ የላኳቸው እኔ ነኝና ከእነሱ ጋር ሂድ። ፈላጊው መቶ አለቃ። ባለፈው እንደነገርኳችሁ በዚያን ጊዜ የቤተ ክርስቲያን ስደት አላለቀም። ስለዚህ ጴጥሮስ ምንድን ነው የሚገባው? ምን ሊያስብ ይችላል? ይህንን እያሰላሰለ እያለ መልእክተኞቹ ስለ ቆርኔሌዎስ ሲናገሩ ጻድቅና እግዚአብሔርን የሚፈራ ነው አሉ። በስመ አብ። ይሄ በሮማውያን ዘንድ አለ? አዎ አለ። እንደውም በአንተ ሕዝብ በአይሁዳውያን ዘንድ መካከል የተመሰከረለት ሰው ነው። እንደውም ቅዱስ መልአክ ምን አድርጎለታል? ተገልጦለታል። እኔ ልንገራችሁ፣ ከዚህ በኋላ ነው ሐዋርያት ሥራ ምዕራፍ 12 ላይ ለጴጥሮስ እንኳን መልአክ የተገለጠለት። ስለዚህ በመልአክ መገለጥ ይቀድመዋል። ወይ ጉድ አለ። አያችሁ፣ አሁን እኮ እዚህ ጋር ነው ሬጅስትሮ እየተሰራ ያለው። እግዚአብሔር እኮ እዚህ ጴጥሮስ ላይ ነው እየሰራ ያለው። እዚህ ቆርኔሌዎስ እግዚአብሔርን ይፈልጋል። እግዚአብሔር ደግሞ እዚህ አይሁዳውያን መካከል ስራ ጀምሯል። በአዕማዶች መካከል እግዚአብሔር ፕላኑን መግለጥ ጀምሯል። የፕላኑን ብርሃን ማምጣት ጀምሯል።
አሜን።
አይገርማችሁ? የነዚህ ሰዎች የዚህ ሰው ፍለጋ በአይሁዳውያን መካከል ምን እንደፈጠረ ተመልከቱ። በሱ ሕይወት ብቻ ሳይሆን በቀደመችው ቤተ ክርስቲያን ላይ እንኳን ያመጣውን ለውጥ ተመልከቱ።
አሜን።
በማግስቱ ተነስቶ ከእነሱ ጋር ሄደ። ከኢዮጴ የመጡ አንዳንድ ወንድሞችም አብረውት ሄዱ ብሎ ይናገራል። ወገኖቼ፣ እግዚአብሔር ያለ ምስክር ራሱን አይተውም። እግዚአብሔር በምስክር የሚሰራ አምላክ ነው። ይሄ ቀን ቅድም እንደነገርኳችሁ ለጴጥሮስ ብቻ ሳይሆን ለሌሎች አይሁዳውያን፣ ከአይሁድ ወደ ጌታ ለመጡ ወንድሞች ሁሉ ስለ አሕዛብ የእግዚአብሔር ሐሳብ የተገለጠበት ጊዜ ነው። አያችሁ፣ እሱም ብቻ ሳይሆን ወንድሞችን ሁሉ ነው ይዞ ሄደው። ይሄ መገለጥ ለእሱ ብቻ አይደለም፣ አብረውት ወንድሞች ሁሉ እንዲካፈሉ ከቂሳር። ይሄ እኮ የእግዚአብሔር ፕላን ነው። ታውቃላችሁ፣ ወንድሞች ከቂሳሪያ የመጡት በእግዚአብሔር ፕላን ነው። ይሄንን የእግዚአብሔር ፕላን በቤተ ክርስቲያን ውስጥ ወደ ብርሃን እንዲወጣ እግዚአብሔር ሊጠቀምባቸው፣ መነሻው ግን ቆርኔሌዎስ ነው።
አሜን።
በጣም የሚገርመኝን ነገር ልንገራችሁ። ይህ ቆርኔሌዎስ የተባለው የመቶ አለቃው ሰው ጴጥሮስን እንዴት እንደጠበቀው ተመልከቱ። ቁጥር 24 ላይ በሚቀጥለው ቀን ወደ ቂሳርያ ገባ። ቆርኔሌዎስም ዘመዶቹንና የቅርብ ወዳጆቹን ሰብስቦ ይጠብቃቸው ነበር። ይገርመኛል። ምክንያቱም ጴጥሮስን አስጠራው፣ ልታደርግ የሚገባህን ነገር ይነግርሃል ብሎታል እና እሱ ከሚሰማው ነገር፣ እሱ ከሚካፈለው ነገር ወዳጆቹና ዘመዶቹ እንዳይጎድሉ ስላልፈለገ ቤተሰቦቹን ወዳጆቹን ሰብስቦ ኑ እስቲ ምን ሰማው ነገር አለ አላቸው። ይህ እኮ ጤንነት ነው። አይገርማችሁ? ጤንነት። አሁን እነግራችኋለሁ። መጽሐፍ ቅዱስ በዮሐንስ ወንጌል ላይ አንድ ክፍል ይናገራል። ዮሐንስ ወንጌል ምዕራፍ 1 ቁጥር 43 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። እሱን ላንብብ። ዮሐንስ ወንጌል ምዕራፍ 1 ቁጥር 43። እንዲህ ይላል። በማግስቱ ኢየሱስ ወደ ገሊላ ለመሄድ ፈለገና ፊልጶስን አግኝቶ ተከተለኝ አለው። ፊልጶስ እንደ እንድርያስና እንደ ጴጥሮስ ሁሉ የቤተ ሳይዳ ከተማ ሰው ነበር። ፊልጶስ ናትናኤልን አግኝቶ፣ ስሙ፣ ሙሴ በሕግ መጽሐፍ ነቢያትም ስለ እሱ የጻፉለት የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል አለ። ነገር መሰከረ። አገኘነው፣ አሁን ተገኘ አለ። ያ ደግሞ ምን አለ? ከናዝሬት መልካም ነገር ሊወጣ ይችላል ሲለው ናና እይ አለው። ጋበዘው። በቃ እንደዚህ እኮ እንደ ቆርኔሌዎስ ነው፣ ኑ ስሙ እንዳለው ናና እይ ከናዝሬት መልካም ነገር ይወጣል። ሙሴ በነቢያት ሙሴ በሕግ የጻፈለት ምን አድርጓል? ተገኝቷል።
አሜን።
አይገርማችሁ? የአዲስ ኪዳን መገለጥ የእግዚአብሔር መንግስት ብርሃን ሲመጣ ለብቻ መጠቀም ነውር ነው፣ ነውር ነው። ይህ እኮ መንፈሳዊ ጤንነት አይደለም፣ ጤንነት አይደለም። ጳውሎስ በሮሜ መጽሐፍ ላይ እንዲህ አለ፣ ምዕራፍ 9 ላይ ብዙ ሐዘን የማያቋርጥ ጭንቀት አለብኝ አለ። ለምን? የሥጋ ዘመዶቼ ስለሆኑ ከሕይወት ሲጎድሉ አዝናለሁ አለ።
ብዙ ሐዘን አለብኝ፣ ብዙ ጭንቀት አለብኝ። የስጋ ዘመዶች እኔ ካየሁት ነገር ሲጎድሉ አይገርማችሁ? ምንም አይመስለው ብዙ ጴንጤ ምንም። እሱ በብርሃን ይኖራል፣ ስለ ሌላው ሰው ግድ የለው። በቤተ ክርስቲያን ውስጥ በጨለማ ስለሚኖሩ ሰዎች ግድ ሊለን ይገባል።
አሜን።
በቤተ ክርስቲያን ውስጥ ከእግዚአብሔር መንግስት መገለጥ ስለ ጎደሉ ሰዎች ቅር ግድ ሊለን ይገባል። አይገርማችሁ? ሰዎች እኔ መጽሐፍ ቅዱስን ሰዎች ወደ ቤተሰቦቻቸው ነው የሚሄዱ፣ ወደ ዘመዶቻቸው ነው የሚሄዱ። ና እይ እዚሁ ምዕራፍ 1 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። ቁጥር 40 እና 41 ላይ ዮሐንስ የተናገረውን ሰምተው ኢየሱስን ከተከተሉት ከሁለቱ አንዱ ስምዖን ጴጥሮስ ወንድም እንድርያስ ነበር። የስምዖን ጴጥሮስ ወንድም እንድርያስ ነበር። እንድርያስ በመጀመሪያ ያደረገው ወንድሙን ስምዖንን ፈልጎ መሲሁን አግኝተናል ብሎ መንገር ነበር። ወንድሙን አገኘና መሲሁን ምን አደረገ? በመጀመሪያ ያደረገው ነገር የተካፈለውን ነገር እንዲካፈል ወደ ወንድሙ ሄደ።
አሜን።
እኔና እናንተ የገባን እውነት ያልገባቸው እኮ በጣም ብዙ ዘመዶች አሉ። ግን ምንም ችግር የለብንም። 27 እና 28 ሐዋርያት ሥራ ትንሽ ደቂቃ ብቻ ተናግሬ ጨርሳለሁ። ትንሽ ደቂቃዎች። ሐዋርያት ሥራ ምዕራፍ 10 27 እና 28። ጴጥሮስም እየተነጋገረ አብሮት ሲገባ ሰው ተሰብስቦ አገኘ። እንዲህም አላቸው፣ አንድ አይሁዳዊ ከሌላ ወገን ጋር እንዲተባበር ወይም እንዲቀራረብ ሕጋችን እንደማይፈቅድ ራሳችሁ ታውቃላችሁ። ነገር ግን እኔ ማንንም ርኩስ ወይም ያልተቀደሰ ነው እንዳልል እግዚአብሔር አሳይቶኛል። ስለዚህ በጠራችሁን ጊዜ እነሆ ሳላመነታ መጣሁ። እንግዲህ ለምን እንደጠራችሁኝ ማወቅ እፈልጋለሁ። የታወቀ ሕግ አለ። አይሁዳዊ ወገን ከእናንተ ከአሕዛብ ጋር ሊተባበር አይችልም። እናንተ ደግሞ ይህንን ታውቁታላችሁ። ወገኖች፣ የቆርኔሌዎስ እግዚአብሔርን በብርቱ መፈለግ ቅድም እንደነገርኳችሁ ጌታ የጴጥሮስን አስተሳሰብ ቀይሮታል። እኔ አለ ማንንም ሰው እርኩስ ወይም ያልተቀደሰ እንዳልል እግዚአብሔር ምን አድርጎኛል? አሳይቶኛል። አያችሁ፣ ያልተቀደሰና እርኩስ የሚል አስተሳሰብ ነበረው እስከዛች ጊዜ ድረስ። ግን አሁን እግዚአብሔር ምን አድርጎኛል? አሳይቶኛል። ለዚህም ስትጠሩኝ ሳልጠራጠር መጣሁ። እንግዲህ ለምን ጠራችሁ? ይህንን ማወቅ እፈልጋለሁ አለ። ቁጥር 30 እስከ 33 የእግዚአብሔር ቃል። ቆርኔሌዎስ እንዲህ አለው፣ ከ4 ቀን በፊት በዚህ ጊዜ ከ9 ሰዓት በቤቴ ሆኜ እጸልይ ነበር። ድንገት የሚያንጸባርቅ ልብስ የለበሰ ሰው መጥቶ በፊቴ ቆመና እንዲህ አለኝ፣ ቆርኔሌዎስ ሆይ ጸሎትህ ተሰምቷል፣ ምጽዋትህ ለመታሰቢያ በእግዚአብሔር ፊት ደርሷል። ሰዎች ወደ ኢዮጴ ልከህ ጴጥሮስ የተባለውን ስምዖንን አስጠራ። እሱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ቤት በእንግድነት አርፏል አሉኝ። እኔም ወዲያው ላኩ። አንተም በመምጣትህ መልካም አድርገሃል። እንግዲህ እኛ ሁላችን ጌታ ያዘዘህን ስትናገር ለመስማት በእግዚአብሔር ፊት አለን አለው ብሎ ይናገራል። እንግዲህ ምንድን ነው ያለው? ሁላችን በዚህ የተሰበሰብነው ጌታ ያዘዘህን ስትናገር ለመስማት ነው። ወገኖቼ፣ የሰዎችን ሕይወት የሚለውጠው የእግዚአብሔር ቃል ነው።
አሜን።
እግዚአብሔር ሲናገር መስማት ነው። የሰዎች ጨለማ የሚበራው፣ የሰዎች የህይወት አቅጣጫ የሚቀየረው የእግዚአብሔርን ቃል በመስማት ነው። መጽሐፍ ቅዱስ ሲናገር ለሙሴ መንገድን ለእስራኤል አደራረግን አሳየ ይላል። የምንሄድበትን መንገድ የምንማረው ከጌታ ነው።
አሜን።
አደራረግን የምንማረው ከጌታ ነው። መንገዶች ሁሉ መድረስ የሚገባን ቦታ ላይ በፍጹም ሊያደርሱን አይችሉም። በፍጹም አይችሉም።
ብዙ ሰዎች ህይወት እርሱ የሚሞክሩት ነው። ይህንን ይሞክራል፣ ያንን ይጥላል፣ ይህንን ይሞክራል፣ ያንን ይጥላል። እንግዲህ ጌታ አደራረግንና መንገድን ካላሳየን በስተቀር ህይወት ብርቱ ድካም ነው። ከብርቱ ድካም የምንወጣው በጌታ ብርሃን፣ በጌታ መገለጥ ነው። እችን ላንብብ። ትዝ ይላችኋል አይደል? አንደኛ ሳሙኤል ምዕራፍ 10 ላይ የቂስ ልጅ የቂስ አህያ በጠፋ ጊዜ ቂስ ልጁን ሳኦልን አህያውን እንዲያመጣ ላከው። 4 ቀን ያህል ፈለጉ ፈለጉ፣ ግን አጡ። እንግዲህ ሳኦል አገልጋዩን ምን አለው? አሁን አባቴ ስለ አህዮች ማሰብ ትቶ ስለ እኔ ይጨነቃል እና ፍለጋችንን ትተን እንመለሳለን። አያችሁ፣ እየፈለጉ እኮ ነው እና ማግኘት አልቻሉም። የጠፋው ቦታ የት እንደሆነ አልገባቸውም። ከዛ በኋላ ምን አለው? እንመለሳለን። የብዙ ሰው ህይወት እንደዚህ ነው። ደክሟል። ብዙ ሰው እኮ ደክሟል። ዙረት አድክሞታል። ሰኞ አድክሞታል። እዚህ ይሄዳል፣ ማክሰኞ። አያችሁ፣ እንቅስቃሴ ነው እሱ። ከዚህ እስከዚህ መሄድ መንቀሳቀስ ይባላል በሳይንስ። መገለጥ የሌለው እንቅስቃሴ ሁሉ አድካሚ ነው። ብዙ ሰው ድክም ብሎታል። ጠጋ በሉና ቤተክርስቲያን ውስጥ ስሙ ምን አለ ይላል። አለ እንጂ አለ።
አሜን። አሜን።
የለም እንዴት ይባላል? አለ። የሰራዊት ጌታ እግዚአብሔር እያለ እንዴት የለም?
አሜን።
ጉዳዩ መገናኘት ነው። ከጉዳዩ ጋር መገናኘት ነው። ከዚህ ከተማ አንድ የእግዚአብሔር ሰው አለ፣ በየትኛው መንገድ መሄድ እንዳለብን ይነግረናል። አያችሁ፣ እግዚአብሔር መንገድን ካላሳየን ህይወት በጣም አድካሚ ነው። ለብዙ ሰው ህይወት የደከመው በዚህ ነው። ጌታ እንዲህ አለኝ ይላል ብዙ ሰው። በእግዚአብሔር በከሌ እንዲህ ተናገረኝ ብሎ ይናገራል። የተስፋ ቃል አለኝ ብሎ ይናገራል ወገኖቼ። ነገር ግን የሰማው ነገርና እሱ በጣም ሩቅ ናቸው። በሰማው ነገርና በእሱ መካከል ከፍተኛ የሆነ gap አለ ወገኖቼ። የሰማነው ነገር የኛ እንዲሆን ለዚያ በሚመጥን ህይወት ማደግ ያስፈልጋል።
አሜን።
ይህንን ትምህርት ቢንያም በሚጀምርበት ጊዜ የገላትያ መጽሐፍን አንስቶ ነው የጀመረው። ማደግ የሚያስፈልገው እግዚአብሔር የተናገረውን የተስፋ ቃል ለመውረስ ነው።
አሜን።
ስለዚህ እግዚአብሔር የተናገረውን ነገር ለመቀበል በሚያስችል ስብዕና ባለቤት ካላደግን ወገኖቼ ላም አለኝ በሰማይ ነው። እንደውም አንዳንድ ሰዎች እንዲህ ይናገራሉ፣ እሱ የተናገረኝ ትንቢት ውሸት ነው ይላሉ። አይደል? ብዙ ሰው መንገዱ ሲበላሽ መነሻውን ይጠራጠራል። ወደ ማዶ እንሻገር አለ ጌታ ኢየሱስ ክርስቶስ። እችን ተናግሬ ልጨርስ። ወደ ማዶ እንሻገር አለ እና ተኛ ይላል። ከዛ በኋላ ልክ መንገድ ሲሄዱ ባህሩ መታ፣ መርከቧ ምን ማለት ጀመረች? መናወጥ ጀመረች። ከዛ በኋላ ሰምተሃል ግን አንተ ማንም ሰው ጴጥሮስን አይጠይቀውም፣ ችኩል ነው ብሎ ስለሚያምን። ከዛ ወደ ዮሐንስ ሄደው ሰምተሃል ግን መሲሁ ሲናገር ሰምተሃል? በእርግጥ አያችሁ፣ ከተናገረ እግዚአብሔር ችግር የለም ማለት ነው። እንዲህ ብሎ እኮ ስለሚያምኑ ሰምተሃል። አያችሁ፣ ብዙ ሰው ነገር ሲበላሽ መነሻውን ነው የሚጠራጠረው። ከሱ ምንም እና አንድ ሰው እንዲህ አለኝ፣ እኔም በቀደም ኧረ ስንት ሰው እከሌ ብትል እከሌ ብትል እከሌ ብትል ብዙ ነገሩኝ አለ እና በሙሉ አለኝ በድፍረት ሐሰተኛ ነቢያት ናቸው አለ። እኔ በሐሰተኛ ህይወት ሐሰተኛ በረከት እውነተኛ በረከት ለመቀበል ማሰብ ያሳዝነኛል አለ። ባልተለወጠ ህይወት የተናገረው ነገር ሁሉ አንተ ላይ ቢመጣ አፈር ድሜ ነው የሚያስበላ አልኩት። እውነቴን እኮ ነው የምነግራችሁ። የእግዚአብሔርን ቃል ባለፈው ስንነጋገር ቢኒ ሲያስተምረን ታስታውሳለች። በመጀመሪያ ጊዜያቱ ዓለም ሰዎችን መስፈርት ስለሌላት መለኪያ ስለሌላት 18 ዓመት ሲሞላው አድጓል ብላ በቃ የቤተሰቦቹን ውርስ ሁሉ ምን ታደርጋለች? ይወስዳል። እኔ ብዙ ሰዎች አውቃለሁ 18 ዓመት ሆናቸው የቤተሰቦቻቸውን ውርስ ወስደው የጠፉ፣ አሁን ቁጭ ብለው ገራባ ጫት ይዘው በከተማ የሚዞሩ። በእግዚአብሔር መንግስት እድሜ ሳይሆን maturity
አሜን። ሃሌሉያ ሃሌሉያ።
እድገት ነው፣ ብስለት ነው። እድገት ደግሞ የግንኙነት ውጤት ለማደግ የሚያስፈልገንን ነገር ሁሉ ሰጥቶናል።
አሜን።
በዚህ እንድናድግ ጌታ ይፈልጋል።
አሜን።
በሚቀጥለው ሳምንት ጌታ ቢፈቅድ በዚህ እቀጥላለሁ። እንጸልይ። ሃሌሉያ። ባዶላ